Welcome። ቻው ቻው። Okay፣ ወደሚቀጥለው ወንድማችን አሜን አሜን።
ሰላም እንደምን አመሸህ?
ቆየንብህ። እንግዲህ ይቅርታ።
አይ ችግር የለም። እሺ እንደምን አመሸህ?
እግዚአብሔር ይመስገን። ሰላም ነህ ወይ?
አለ እግዚአብሔር ይመስገን። እኔ የምጠይቅህ ጥያቄ ምንድን ነው ታውቃለህ? ሚስቴ citizen አላትኝ። እኔ የምኖረው ደግሞ ሌላ ሀገር ነው እና አሁን reject ተብያለሁ። ከዚህ ወደ October 28 ቀጠሮ አለኝ። እኔ ጀርመን አይደለም ያለሁት፣ የምኖረው ኔዘርላንድ ነው።
አንተ እሺ። እሷ እዚህ ጀርመን ነው የምትኖረው?
ሚስቴ ደግሞ No ቤልጅየም፣ ቤልጅየም።
ጀርመን ያለችው?
ዜግነት አላትኝ፣ እርጉዝም ናት። እና አሁን ምን ማድረግ ነው ያለብኝ እኔ አሁን?
አንተ ቆይ ለምንድን ነው እሷ ጋር ለምን፣ ያው መቼስ ጥገኝነት ከሆነ እሷ ጋር ለምን አልሰጠህም ነበር?
No፣ አንተዋወቅም ነበረ ከዛ በፊት። እኔ I think 3 ዓመት ሆኖኛል እዚህ ከመጣሁ።
Okay ጥሩ። ይኸውልህ okay እኔ በጀርመን ውስጥ ነው ያለሁት። የጀርመኑን በደንብ አውቃለሁኝ፣ ግን የሌሎችንም ሀገሮች ከዛም የሸሸ አይደለም። አንዳንድ ነገሮች more የመመሳሰል ሁኔታ አላቸው። Actually አሁን እናንተ ብትችሉ በህጋዊ መጋባት መቻል አለባችሁ።
አይቻልም።
ምክንያቱም
Document ያስፈልግሃል። Document ያስፈልግሃል።
አንተ አንተ የለህም አንተ?
የለኝም እኔ አዎ።
Yeah፣ ይኸውልህ አንተ የግድ አሁን ወደዛ መሄድ መሰባሰብ መቻል አለባችሁ። የት ምንድን ነው ፕላናችሁ? ወደዛ ወይስ ወደዚህ? ወዴት ነው?
ወደዛ ነው።
እሺ ይኸውልህ፣ ስለዚህ አንተ ይኸውልህ አንተ ዝም ብለህ ተነስተህ ወደዛ ብትሄድ፣ እዛ ጥገኝነት ብትጠይቅ አንድ ትልቅ ጥያቄ ይነሳል። ይኸውልህ ትልቅ ጥያቄ ነው የሚነሳው፣ ግን ጉዳዩ ሊቀል ይችላል በዛ መልኩ። ዋናው ዓላማችሁ በዚህም ሆነ በዚህም መቼስ አንድ ቤት ውስጥ ለመኖር ነው አይደለ?
አዎ።
አዎ። ስለዚህ እዛ ከሄድክ እንደገና even እጅህን የመስጠት ሁኔታ ከሆነ በዱብሊን ህግ ነው የሚዳኘው። ይቀበሉሃል፣ ካምፕ ትገባለህ ምናምን። ካምፕም መግባት አይኖርብህም። በነገራችን ላይ እጅህን ስትሰጥ የት ነው እንትን ምንድን ነው መኖሪያ አለህ ወይ ወይስ የምትኖርበት ቦታ አለ ወይም ይጠየቃል በሁሉም ቦታ። ምክንያቱም መጠለያ እንዲሰጡ ማንም መጠጊያ እንደሌለህ ልትነግራቸው ይገባል። አንተ ግን አይ ጓደኛ አለኝ፣ የምቆይበት ሰው አለኝ እዚህ እዚህ ቦታ፣ እሷ ያለችበት ቦታ ሄደህ ነው እንትን ማለት ያለብህ። ከዛ እዛው ትኖራለህ። መረዳት ይሄ ጥቅማ ጥቅም መረዳት ካለብህ እሷ ጋር ሆነህ መረዳት ትችላለህ። ግን የመጀመሪያው ጥያቄ የሚሆነው ምንድን ነው? ቤልጅየም ቢሆን ይመስለኛል የዱብሊን ህግ መታየት መቻል አለበት። ምክንያቱም ቀድመህ አውሮፓ ውስጥ የገባ የት ነው አሻራ የሰጠኸው እና እሷ ኃላፊነት መውሰድ መቻል አለባት ያቺ ሀገር። እና ቤልጅየም normally
ዴንማርክ ምናምን እውነት ነው? ዴንማርክ ነው ምናምን ያለ document የሚያጋቡ ሀገሮች አሉ የምታውቃቸው?
ምን አልከኝ? No, እዛ መሄድ no, እኔ ትክክል አይደለም። ሞለ ዴንማርክ ኔ ዴንማርክ መሄድ ይቻላል። ያለ document ግን መጋባት አትችልም። ያለ document ማለት ፓስፖርት ወይም ፓስፖርትን የሚተካ ምን Reiseausweis ወይም traveling document ያስፈልጋል። ያለ traveling document ወይም Pass አይቻልም።
View document View document አይሆንም፣ አይቻልም፣ በሱ አይቻልም። Okay.
ይኸውልህ ሁለት አይነት document ኦች አሉ። Traveling document አሁን Pass ያልሰጠን ሰዎች ጀርመን ሀገር ወይም ሌላ ሀገር ራሷ አገሪቷ እንድትንቀሳቀስ የሆነ ፓስፖርት የሚመስል ነገር ይሰጣል። እሱ ያስፈልጋል። እና ደግሞ outdated ያልሆነ የዴንማርኩን ጉዳይ ቆይቶ ምንም እንትን አይልም። አንተ ማድረግ ያለብህ ወደዛ ተሄዶ እጅ ከተሰጠ በዱብሊን ሕግ ይታያል። ምናልባት ቤልጅየም ወደ ኔዘርላንድ deport ልታደርግ ትችላለች። የኔ ጉዳይ አይደለም።
እኔ አይደለሁም ኃላፊነት መውሰድ ያለብኝ፣ ኃላፊነት መውሰድ ያለባት ቀድማ አሻራ ያሰጠች አገር ናት ተብሎ ወደኋላ የመመለስ chance ሊኖርህ ይችላል። ያ አንድ just ሀሳብ ነው፣ ሊኖር ይችላል እንጂ ወይም no እኔ እኮ አዎ አውቃለሁኝ፣ ግን እኔ እዚህ የመጣሁት ዋና ምክንያቴ of course safety ነው። ትጠየቃለህ። አሁንም ለምንድን ነው የመጣኸው? የመጣው ከኔዘርላንድ ሳይሆን ጉዳይህን ራሷ ከወሰደች ማናት እቺ ቤልጅየም ኢትዮጵያ ምን ሆነህ ነው፣ ምን ተበድለህ ነው የሚለውን ነገር ይነገራል፣ ትጠየቃለህ። ግን አንተ እዛ እንድትቆይ ምክንያት ማቅረብ ትችላለህ። መከራከሪያ ምክንያቶች ቁጥር አንድ ልጅ አለኝ። ገና ሊወለድ ነው ወይስ ተወልዷል? Okay፣ በጣም ጥሩ።
ደርሳለች።
ልጅ አለኝ፣ ልጄ ያለበት ቦታ ነው መሆን የምችለው ያለብኝ። እዛው ሆኖ like family reunion አይነት ነገር ነው። ግን family reunion ም አይደለም። Just አንተ ጥገኝነት ጠይቀህ ግን እሷ ጋር ነው ያለኸው። በቃ መንግስት አንተን ማገዝ ካለበት እሷ ጋር ሆኖ ነው የሚያግዝህ። የቤልጅየም የአረዳድ ሁኔታ እንዴት እንደሆነ ብዙ information የለኝም፣ ግን ተመሳሳይነት ስላለው ነው። አንተ በዚህ መልኩ እዛ መኖር ትችላለህ። ሌላ መንገድ ግን መኖር ሊኖር አይችልም። ምክንያቱም አንተ reject ተብለሃል። Reject የተባለውን ደግሞ እሷ እዛ ሆና ለምሳሌ ባሌን ላመጣ ነው ከተባለ ባል አይደለህም። ባል ሲባል በህጋዊ በፍርድ ቤት አለ፣ በመዘጋጃ ቤት የተጋባ ሰው ነው እውቅና ያለው። በዛ ነው ባል የምትለው። ወይም የልጄ ሌላ አዲስ terminology ይኖራቸዋል እነሱ። የልጄ አባት ማምጣት ትፈልጋለሁ፣ ግን ደግሞ ወረቀት document የለህም፣ አንተ reject ተብለሃል። እንደዛ አይነት ነገር መታጨት አትችልም። ቢቀበሉህ እንኳን የመኖሪያ ፍቃድ ሰጥተው traveling document ቢሰጡ ጥሩ ነበረ፣ ግን አልተቀበሉም። ስለዚህ እንትን አይለኝም። እኔ personally ምናልባት እንደው ሄደህ ቢሳካልህና ጥገኝነት የመጠየቅ chance ቢኖርህ ከዛ በኋላ ምክንያትህን ታቀርብና የምትቆይበት ሁኔታ ብታገኝ እልሃለሁ።
መልካም፣ እሺ፣ አመሰግናለሁ።
እና ያው እንግዲህ ይሄንን ነው ማለት የምችለው። Thank you so much። መልካም እድል ወንድሜ።
አሜን። እሺ።
Okay፣ 144 ሰዎች አያለሁኝ። ቤተሰብ ያልሆናችሁ ሰዎች ካላችሁ ከእናንተ መካከል please አዲስ GK Tube ይባላል የኛ የ YouTube ኣችን ስም፣ platform ኣችንም ገብታችሁ subscribe አድርጉ። ከ125 በላይ በቋንቋ በትግርኛ ቋንቋና በአማርኛ የተለያዩ መፍትሄ ተኮር የሆኑ ቪዲዮዎችን አዘጋጅተን ለቀናል ላለፉት አንድ ዓመት። Please ከኛ ጋር ሁኑ። ፕሮግራማችንም አሳድጉልን። እኛ ከስራ ውጭ ማታ ቁጭ ብለን ብዙ እንሰራለን። እናንተም ቤተሰብ በመሆን ብትክሱን በጣም በጣም ነው ደስ የሚለን። Thank you so much። Hello ጀሚላ።
አቤት አዲስ፣ እንዴት ነክ?
ሰላም ነሽ ወይ? እንዴት ነሽ?
አለሁ አለሁ። እና እኔ የሆነ ጥያቄ ነበረኝ እና እንትን ኢትዮጵያ ለመሄድ ፈልጌ እና ወደ ኢትዮጵያ ሄዳችሁ ከመጣችሁ በኋላ ወረቀታችሁን ትቀማላችሁ ምናምን የሚል ወሬ ሰምቼ ባለፈው አንተም ስታወራ ነበረ። ግን YouTube ላይ ጠይቄ ያው አንቺ መሄድ ትችያለሽ ብለኸኛል። ግን ልጆችም ደግሞ ስላሉኝ የልጆች ወረቀትና እኔ ወረቀት አንድ አይነት ስላልሆነ ለዛ information ፈልጌ ነበረ። እኔ በኢትዮጵያ ነው የተሰጠኝ። የኢትዮጵያ ፓስፖርት አምጥቼ 25 Absatz 5 ነው የተሰጠኝ። ግን Ausländerbehörde ያው ከሁለት ሶስት የጠይቄ ያው መሄድ ትችያለሽ ብለውኛል። ግን የልጆቼ ደግሞ የዚህን ሀገር የ3 ዓመት ፓስፖርት ነው ያላቸው። ያው የሁላቸውም ኢትዮጵያ ነው የሚለው፣ ዜግነት ኢትዮጵያ ነው የሚለው የሶስታቸውም። እና እኔ ከዚህ ቀጥታ ኢትዮጵያ ከገባሁኝ እነሱም ቀጥታ ኢትዮጵያ መግባት ይችላሉ ወይ? ወይስ ደግሞ ሌላ ሀገር ሄደን ወደ ሌላ ከሌላ ሀገር ነው ወደ ኢትዮጵያ መግባት የምንችለው? ያው እኔ እንጃ ትችያለሽ ብለውኛል፣ ግን አላውቅም።
የልጆችሽ ቁጥር ስንት ነው? Paragraph።
የልጆቼ 25፣ የመጀመሪያ ልጄ 25 Absatz 2፣ ሌላም ደግሞ አለው 3፣ በቅንፍ ተደርጎ 3 እና አይሰልግ የሚል አለው የመጀመሪያ ልጄ ማለት ነው። የሁለተኛ ልጄ ደግሞ እሷ እንትን በእኔ አባት ስም ስለሆነ ያለችው የእሷ 25 5 ነው፣ እንደኔ ነው የእሷ ማለት ነው። የሶስተኛ ልጄ ደግሞ አሁን ከመጀመሪያዋ ልጄ አንድ አይነት ነው። የእነሱ ሁለታቸው በአባታቸው ስለሆነ እንደ አባታቸው ነው የተሰጠው። ግን እሱ የተሰጠው
Okay፣ በአባታቸው፣ okay፣ ንገሪኛ። በአባታቸው 25።
25 2።
2 4።
Nein, 3።
እና Asylgesetz ASÜ ASYL
G።
እና G Asylgesetz። Okay, ያ Asylgesetz ነው። አዎ፣ okay፣ ይኸውልሽ አንቺ፣ okay፣ አንቺ አለሽ እዚህ 25 Abschnitt 5 ማለት በልጆችሽ ነው ያገኘሽው እንጂ አንቺን ተቀብለውሽ አይደለም።
አዎ፣ የልጆቼ እነሱን ከተቀበላችሁ በኋላ እኔ የሰጡኝ።
አዎ።
አዎ።
ተቀብሎ፣ አዎ። እና ልጆችሽ እንዳባታቸው ልጆችሽ ኤርትራውያን ናቸው፣ አንቺ ኢትዮጵያዊት ነሽ ማለት ነው።
ግን እዚህ ግን ዜግነታቸው ግን ኢትዮጵያ ነው። በእኔ ነው ዜግነታቸው ኢትዮጵያ ነው የሶስቱም። Staatsangehörigkeit ኢትዮጵያ ነው የሚለው የሶስቱም ማለት ነው። የመጀመሪያ እንትን ከጠበቃ ከፍርድ ቤት ኮንግራም ተብለው ሲላክላቸው BAMF Staatsangehörigkeit ኢትዮጵያ ነው የሚለው። ለምን ለሱ ምንም ነገር ስለሌለው ማስረጃ። ያው እኔ የኢትዮጵያ ፓስፖርት ያው በመጀመሪያውም ጀምሮ እኔ በኢትዮጵያ ተይዤ ስለነበረ ኢትዮጵያ ነው የሚለው የሶስታቸውም ማለት ነው። ግን የሁለተኛ ልጄ አባቷ በእኔ ስም ስለሆነ ቁጥሩም ከኔው አንድ አይነት ነው። 25 5 ነው የሁለተኛ ልጄ ማለት ነው።
በጣም ጥሩ። Okay, thank you ስለ ጥያቄሽ። ይኸውልሽ leider ልጆቹ በተለይ በ Paragraph 25 Abschnitt 2 ያላቸው እነሱ ኤርትራዊ ቢሆኑ ጥሩ ነበር። ኢትዮጵያዊ ከሆነ እነሱ መሄድ አይችሉም።
ኢትዮጵያ መሄድ አይችሉም አይደለ?
አዎ፣ አይችሉም። ኢትዮጵያውያን ናቸው። ስለ ይኸውልሽ አዲሱ ህግ በ2025 January ላይ፣ November አምና ላይ ነው የረቀቀው። ከዛ January ላይ ሲጸድቅ ምንድን ነው አላማው? እነኚህ በስደት ከሀገራቸው መጥተው እንዲህ እንሆናለን፣ ሀገራችን ትገለናለች፣ ያነዱናል፣ ይገሉናል፣ ይቆርጡናል ብለው ከመጡ በኋላ እዚህ ወረቀት ይሰጣቸው። እንደገና ወደ ሀገራቸው ሲሄዱ ምን ማለት ነው? የተሰጠበትም አላማ ይሰበራል ማለት ነው። አሁን ባለቤትሽ ወደ ኤርትራ ቢሄድ እና ቢመጣ
እሱ
አይሆንም፣ አይቻልም። ቢሄድ ማለት ነው። ቢሄድ ነው የምልሽ።
እሺ።
አንቺ የኢትዮጵያ ፓስ ስላለሽ እንዴ አንቺ ትሄጃ፣ okay፣ አንቺ በሰው ያገኘሽው ነው ያስሄዳል። ግን ልጆችሽ እንደሱ በሱ ነው በሱ የጥገኝነት ነው የተሰጣቸው። ጥገኝነት ነው፣ ሌላ ነገር አይደለም። ስለዚህ እነሱ አንድ ጊዜ እዚህ ላይ ማየት ይኖራል። ይቅርታ።
እሺ፣ ችግር የለውም። እሺ።
Okay, Paragraph Abschnitt 3, Abschnitt 2, Abschnitt 2. Okay፣ ይኸውልሽ ይህ Subsidiärer Schutz ነው እና በዚህ ምክንያት subsidiärer Schutz ማለት ከአራቱ ለስደተኞች ከሚሰጡ ወረቀቶች አንዱ ነው። በአራቱ የተሰጠው ሰው ማግኘት አይችልም። እንትን መጓዝ ወደ ሀገሩ መጓዝ አይችልም። ስለዚህ ልጆቹ leider መሄድ አይችሉም። በዚህ ምክንያት ወይ አንቺ እና አንዷ ልጅሽ እንዳንቺ የተሰጣት ያልሽኝ ካለች እሷ አብራ መሄድ የምችልበት ሁኔታ አለ። ግን እኔ የምመክርሽ ምንድን ነው፣ ወደ Ausländerbehörde Termin አርጊ። ምክንያቱም morally ይላል ህጉ፣ morally የማይከለከሉ ጉዞዎች አሉ። ለምሳሌ በበሽታ ምክንያት ዘመድ ከታመመ፣ ዘመድ ከሞተ እነሱ እንደዚህ አይነት ጉዞዎች ይፈቀዳሉ። ግን የአንቺ ጥያቄ ሊሆን የሚችለው እኔ እንደዚህ ያለኝ ልጆቼ ደግሞ በአባታቸው በማግኘታቸው ምክንያት ግን ኢትዮጵያውያን ናቸው፣ ግን በእንዲህ subsidiärer Schutz ነው የተሰጣቸው። ግን እንደ ቤተሰብ መሄድ እንፈልጋለን፣ ደርሰን እንመጣለን፣ እንዲህ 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 ምክንያት አለን ብለሽ ብትጠይቂያቸው ልጆች ምናልባት ልጆች ስለሆኑ ሊፈቅዱ ይችላሉ ብዬ አስባለሁ። ግን መጠየቅ ያስፈልጋል። ህጉ ግን እነኝህ ሰዎች መሄድ አይችሉም። ግን ያየሽ ያንቺ ቤተሰብ ነው ስብጥርጥር ስላለ የተሰጠበት አካሄድ ነው እንጂ እንትን ያመጣው እንደ ቤተሰብ አንድ የሆነ አንድ ሀገር ብትሆኑ ኖሮ እንትን ነገሮች ይቀሉ ነበረ። ለማንኛውም የኔ እህት እስቲ እንዳልኩሽ Ausländerbehörde check ብታደርጊ፣ ግን subsidiärer Schutz normally አይቻልም።
እሺ፣ ችግር የለውም። በቃ እሺ እጠይቃለሁ።
መልካም።
ሌላም ደግሞ አንድ ጥያቄ አለኝ፣ አንድ ወሳኝ ጥያቄ አለኝ። ይቅርታ ጊዜ ካለክ ልጠይቅክ።
ቶሎ በይ ቶሎ።
የልጄ እንትን እኔ የወለድኩ የመጀመሪያ ልጄን የወለድኩ ሰዓት ስሜም ሀገሬም እድሜም ሙሉ አድራ እንትን በቃ ሁሉ ነገሬ ሌላ ነበረ እና ከዛ በኋላ እንደ አጋጣሚ የኢትዮጵያ ፓስፖርት ወጥቶብኝ ያው ወደ ትክክለኛው ማንነት የመለሱኝ ማለት ነው። Ausländerbehörde የመጀመሪያውን ማንነቴን አጥፍተው ወደ ትክክለኛው ማንነት የመለሱኝ። ግን አሁን የልጄ Geburtsurkunde ኡ፣ Vaterschaft ኡ፣ Staatsangehörigkeit ኡ ሁሉም ነገር በመጀመሪያው ስሜ ነው የተያዘው እና በዛ Jugendamt ደግሞ በአመት አመት ሁልጊዜ ጥያቄ ያቀርቡብኛል። ለምንድን ነው የእነዚህ የሁለቱ ልጆቹ በአሁኑ ስምሽ የሆነው? ለምንድን ነው የመጀመሪያ ልጅሽ ሁሉ ነገር ሌላ የሆነው ብለው ይጠይቁኛል ማለት ነው። እና የመጀመሪያ ልጄን Geburtsurkunde ኡን እና ሌላውንም ነገር እንዴት አድርጌ ነው አሁን ባለው ስሜ ማድረግ የምችለው?
ይኸውልሽ እንትን ምንም ማድረግ አይቻልም። እነሱ እኮ ከፈለጉ ከ Ausländerbehörde ይህንን ማረጋገጥ ይችላሉ። በተለይ ይሄ Standesamt የልጅ ስም በሚመለከት እንግዲህ Jugendamt አይደለም Standesamt ነው የሚመለከተው። Jugendamt ልዩነቱን አይቶ ነው ግራ ሲገባው የሚጠይቁሽ እንጂ Standesamt ነው። ስለዚህ ፓስፖርትሽን ይዘሽ የልጆችሽንም ወረቀት ይዘሽ Standesamt ቀጠሮ ያዢ። ከዛ መቀየር እንደ ምንድን ነው መቀየር ያለበት አስረጃቸው፣ እንዲቀየር ይደረጋል ማለት ነው።
እሺ፣ በጣም ነው የማመሰግነው። እሺ፣ ፈጣሪ ይስጥልኝ።
እሺ።
በጣም
ቻው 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 የኔ thank you። Okay, ወደሚቀጥለው ጥያቄያችን እንሄዳለን።
ጤና ይስጥልኝ አዲስ፣ በጣም
ጤና ይስጥልኝ ወንድሜ፣ ሰላም ነው? እንዴት ነው?
ለምታግዘን ነገር በጣም ነው እናመሰግነው።
Welcome, welcome, welcome። ንገረኝ ምን ምን
ከኔ ጉዳይ በፊት የአሁኗ ያለችውን ልጅ እኔም እንደሷ ገጥሞኝ ነበር እና Standesamt ነው total የቀየሩልን። System ኡ ስላላወቀችው ነው። ቀጥታ Standesamt ነው ሄዳ የምትቀይረው። ክፍያ ይኖረዋል። ያው ክፍያ ነው የምትከፍለው፣ ሌላ ነገር የለውም። ብዙ እንትን ከባድ ነገር አይደለም። ስላላወቁት ነው የሚሄዱበት። እኔም ሳላቅ ረዥም ጊዜ ቆይቼ ከዛ ሂጄ Bürger ቢሮ ስጠይቅ Ausla አያውቁትም። የሚገርም ነገር ሌላ መስሪያ ቤት ስትሄድ አይነግሩህም፣ ወይ አያውቁትም ወይም የኛ ጉዳይ አይደለም ስለሚሉ ነው። እና በጣም ነው የምናመሰግነው አንተ ለምታደርግልን ነገር፣ ገብተዋል እንጂ እኮ ቢያመለክቱ በጊዜ መሄድ እንችል ነበር።
Thank you.
እዛ ጋር ሄደህ ለምን አልቀየርክም ቢሉ ቀጥታ ትሄዳለህ፣ ግን አይነግሩህም። ያዩና ፋይልህን ለምንድን ነው እንደዚህ የሚሆን ምን ምናምን ብለው ዝም ብሎ ይልኳል። በቃ ከዛ በኋላ አንተ ስትወዛገብ ትኖራለህ። ሌላ case ይሆንብሃል።
Thank you, thank you.
አመሰግናለሁ። እኔ አንድ ችግር ገጥሞኛል። እኔም እንደሷ የቀየርኩበት Standesamt ነበር። ለ Ausländerbehörde አንዴም ሁለቴ ደውለናል አሉ። እስካሁን የመጣልኝ Bescheid የለም እና Infektionsbescheinigung የ6 ወር ተሰጥቶ የነበረ በ Änderung ኡ ነው የተሰጠኝ ታውቃለህ፣ በአዲሱ አይደለም። ፓስፖርቴና ይሄ ያለፈበት Ausweis ኤ ደግሞ በአሁኑ Geburtsdatum ነው የተሰጠኝ፣ እንትን የተስተካከለው Ausweis ኤ ማለት ነው። አሁን በቱርክ Airlines ነው ትኬት የቆረጥኩት። ምን ትመክረኛለህ? ችግር ይፈጥርብኛል?
ያንተ የውስጥ መጀመሪያ የተሰጠህን ወረቀት Paragraph ኡን ማወቅ ፈልጋለሁ።
እንትን 25 B Absatz 1 ነው።
Okay, Absatz 1፣ okay። አሁን በእጅህ ላይ ያለው ግን ለመቀየር ስትሄድ Fiktionsbescheinigung ሰጡህ ማለት ነው። Okay፣ ግን ወደ ሀገር ቤትም የመሄድ ሀሳብ አለ። ከእንትን ቆርጠሃል።
አዎ።
Yeah, okay። Fiktionsbescheinigung በነገራችን ላይ በ Fiktionsbescheinigung ብቻ ሰው መሄድ አይገባውም። ባይሄድ ይመረጣል። Fiktionsbescheinigung Bearbeitungszeit ለምሳሌ ይኸውልህ በ Fiktionsbescheinigung የተጓዙ ሰዎች ምን ምንድን ነው መያዝ ያለባቸው? እንትን በ25 B Paragraph 25 B የተሰጠ Aufenthaltstitel ቢያልቅም ጊዜው እሱን ይዘህ አንድ፣ Fiktionsbescheinigung ይዘህ ሁለት፣ ከዛ ፓስፖርት ወይም Reiseausweis፣ ፓስፖርት ነው ሊኖርህ የሚችለው። ፓስፖርትን ይዘህ እነኝህን ሶስቱን ይዘህ መሄድ ትችላለህ።
እሱም okay፣ እኔ ጥያቄ ገብቶሃል። የ Infektionsbescheinigung Änderung ኡ የድሮ alt Geburts እንትን የልደት እንትኔ ነው፣ ቀኔ ነው። ገብቶሃል? የልደት ቀኑ ልዩነት አለው ከዚህኛው Ausweis ጋር፣ ከፓስፖርቴ ጋር። Änderung ያደረኩት በድሮ ነው። ሁለቱ ፋይል ላይ ስለሚወጣላቸው Infektionsbescheinigung ሲልኩልኝ በድሮ Datum ነው የላኩልኝ።
No.
የ Datum ልዩነት አለው ነው የኔ ጥያቄ።
Yeah, አይ ሚስተካከል ይሻላል። Normally ተመሳሳይ ጥያቄ ባለፈውም እንደዚህ እንትን ብለዋል፣ ግን መስተካከል አለበት። አንተ የሆነ አስቸኳይ Termin የሚያዝበት፣ ምክንያቱም Fiktionsbescheinigung አስተካክለው ወዲያውኑ ቀይረው መስጠት ይቻላል። ቀላል ሂደት ነው። ምንም እንትን የሚለው አይደለም። እናንተ ጋር Termin ቶሎ መያዝ ከተቻለ ቢስተካከል ነገ ይኸውልህ የእድሜና የስም ነገር ሁልጊዜ ችግሮች ያመጣል። በተለይ እሺ እዚህ አውሮፓ እንኳን ቢሆን ጥሩ፣ ግን ሌላ ቦታ እንትን ሊፈጥር ይችላል ባይ ነኝ እኔ። እንትን ቢባል ይሻላል።
ልክ ነው ግን አዎ፣ እኔ አሁን እሱን እኮ ነው Termin online ነው ሂጄ በአካል ስጠይቃቸውም leider ነው የሚሉት።
የት ከተማ ነው?
ሞንሽን።
እናንተ ጋር እንግዲህ በጣም እኔ ብዙ
በጣም ከባድ ነው እና አሁን ደግሞ ቀኑ ደረሰብኝ፣ ይቅርታ፣ ቀኑ ደረሰብኝና ምናልባት ምንድን ነው ማድረግ ያለብኝ? Family ነው ደግሞ ganz Family ነው የቆረጥነው። በጣም risk ካለው ብቀር ይሻላል ብዬ አሰብኩኝ። ካልሆነ ግን ለምሳሌ family ነው እንዳልከው ደግሞ Alter ም አለ፣ ፓስፖርቴ እጄ ላይ አለ። የኢትዮጵያ Pass ነው፣ ወደ ኢትዮጵያ ነው Reise ማደርግ። ከዛ ስትመለስ ነው ችግሩ ይላሉ። እዚህ ስትወጣ ዞሮ ዞሮ ችግር ካለው ቀጥታ ደውለው ነው የሚያረጋግጡ። ከዚህ ከወጣ በኋላ እዛ ነው ይላሉ። እዛ ደግሞ ሌላ ፓስፖርት የያዘ ነው ወይስ የኢትዮጵያ Pass ን ብትይዝ በምትወጣ ሰዓት ችግር ይፈጥራል ብለህ ታስባለህ? ምን ትመክረኛለህ?
እኔ personally ስትሄድ ምንም እንትን ያለው ነገር አለ እናንተ እንዳሰብክ ነው። ስትሄድ እንደዚህ አይነት ችግሩም እዚህ ነው እኮ፣ እዚህ ነው፣ እዚሁ ሀገር ነው። ሌላ ቦታ አሁን ወደ ኢትዮጵያ ስትሄድ ስምህን ያህል እንትንህን ያህል እንዲህ እንዲህ ይሄ ለምን ተለያየ? ያ ጥያቄ መንገድ ላይ ነው ያለው። መንገድ ላይ የሆነ ችግር እንዲፈጠር አትመኝም መቼስ፣ ጥሩ አይደለም። ይስተጓጎላል። በተለይ family ያውም family ይዘህ ጥሩ ጥሩ እንትን የለውም። ይኸውልህ የሆነ መንገድ መፈለግ ያስፈልጋል። Personally ሄደህ ላይ ካልተቀበሉ ወረቀት ቢያንስ ቢያንስ ወር፣ አንድ ወር አለ። አንድ ወር መቼ ነው የምትሳፈረው?
አንድ ሳምንት ነው ያለኝ።
እኔ ይኸውልህ ብትችል Sonderfall የሚባል ነገር አለ። በጣም Sonder በጣም Fall Sonder special የሆኑ case ኦች የሚቀበሉበት። ለምሳሌ ይኸውልህ እዚህ በርሊን ማለት ነው ማናቸውም ቢሮ control የሚያደርግ ቁጥር አለ። Control አያደርግም ወይም ይመራሃል፣ ብቻ የሆነ እንትን ያደርጋል። ወዲያውኑ እዚህ አሁን በርሊን 115 ብትደውል Zentral ነው እና ችግርህን እንደዚህ በጣም አስቸጋሪ ችግሮች ሲኖሩ ለዚህ ነው የሚደወለው። እዛም መኖር አለበት የሆነ ቁጥር። እንደዚህ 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 አጋጥሞኝ ነው፣ አንድ ሳምንት ነው ያለኝ፣ በጣም እቺ ለውጥ ችግር ሊያመጣብኝ ይችላልና please እንዴት ነው ልትረዱኝ የምትችሉት? Ausländerbehörde የኔ ስም እንዲህ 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 ይባላል እንዲህ እንዲህ በምን መንገድ bitte የሆነ መንገድ ፈልጉልኝ፣ ይሄን መታደስ አለበት፣ አንድ ሳምንት ነው ያለኝ፣ እኔ ሳላስተውለው ነው የቆየሁት ተብሎ ምናልባት እነሱ አንዳንድ እዚህ ቢሆን አሁን ይደውላሉ፣ ራሱ ደውለው እንዲህ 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 አጋጥሟል እንዲህ እንዲህ ወዴት ቆይ እስቲ ትንሽ ብለው ይፈልጋሉ፣ ይቆፍራሉ መንገድ ብቻ አንተን ለመርዳት። እንደዚህ አይነት ነገሮች ቢሆኑ ይሁን እንደዚህ አይነት ነገሮች ማግኘት ቢቻል በዚህ መልኩ እንትን እንድትል
ሞክሬ ነበር።
አላቸው ብዬ
አንድ 15 ሞክረን ነበር። ለ Reisen አይሰሙም እንዳልከው የተለየ Grund ምናልባት ተናግረን ካልሆነ እንግዲህ በዛም ሞክረናል። Leider ነው የሚሉ። ምን እነሱ ጣጣላቸው እንዴ? Reisen ነበር።
እናንተ ጋር 115 አለ።
አዎ ሙንሽን።
Okay፣ ይኸውልህ ወንድሜ ግን እንደዛም ሆኖ I think ብዙ ያንተ ብቻ ነው አይደል ጉዳዩ?
ጉዳዩ የኔ
ችግሩ ያንተ ብቻ ነው። ያንተ ብቻ ነው። I think ምን እኔ ይኸውልህ ምናልባት ስትመጣ እዛም ሊጠይቁ ይችላሉ። የትም control የምትደረገው እዚህ ነው።
እዚህ ካለፍኩኝ እዛ ችግር አይኖረውም ብለህ ታስባለህ? ለምሳሌ በቱርክ Airlines ነው እንትን አለው ትራንዚት አለው።
እዚህ ይኸውልህ ወደ ውጭ ተመሳሳይ ነው፣ ተመሳሳይ ነው። እኔም የሆነ ከብዙ ጊዜ በፊት በዛ እኔ የመሄድ እንትን ኖሮኛል።
ቦታ
እንትኖቹ ከጀርመን ያልሆኑትን control ያደርጋሉ። ያያሉ፣ Ausweis ን ያያሉ፣ ይሄንን ያያሉ፣ ይሄንን ያያሉ። ከዛ ይኸውልህ ሲያዩ እንትንህን ገብተው ወዴት ነው የሚያዩት መሰለህ? ራሳቸው ከ BAMF ጋር ከ Ausländerbehörde ጋር የተገናኘ system ቁጥሩን ብቻ ነው የሚጽፉት። ያዩታል ማንነትህን እዛ። በቃ ይሄንን ነው control የሚያደርጉት። የሆነ የእንትን ያኔ እንኳን ቢጠይቁ የእኔ ስህተት አይደለም፣ የእኔ ስህተት አይደለም፣ እኔ እንትን ሰጥቻቸዋለሁ፣ ግን የእነሱ ስህተት ነው በቃ ማለት ነው።
እውነት ነው።
የእነሱ ስህተት ነው። ምክንያቱም ፎቶ አለ እዛ፣ ፎቶ አለ አይደለ እንዴ? ስምህ አለ
የ Standesamt Bescheid ም አለኝ የተቀየረበት Datum።
Es ist አለ። አንተ እሱን ያዝ። I think Standesamt ለውጥ ያለው ካለ it doesn't matter፣ ምንም ችግር ይመጣል ብዬ አላስብም።
ላስተርጉመው ወይስ ጀርመን?
ምክንያቱም እሱን የሚደግፍ እሱን የሚያረጋግጥ እንትን አለ። እኔ ችግር ያመጣል ብዬ አላስብም።
አለሁ። አንድ ነገር ልጠይቅሽ በዛ ኮምፒውተር ላይ እስኪ አሁን Geburtsdatum ኤን ልስጥህና ጻፈው እስኪ ሁለቱም ይወጣል። እኔ check አላረኩትም እዚህ ጋር እንዴት እንደሆነ system ኡ። ለምሳሌ Reisen በምታደርግ ሰዓት ፋይሉን Geburtsdatum ን ሲጽፉት ሁሉም ይወጣላቸዋል ወይስ እዚህ ሌላ system ነው፣ እዛ ሌላ system ነው? የትኬቱ ነው የሚወጣው የቆረጥኩበት
የትኬት no፣ ይኸውልህ normally አብረው የሚሰሩ ቢሮዎች አሉ። አሁን ለምሳሌ ፖሊስ በለኝ ይሄ Bundespolizei እነሱ ናቸው ብዙ ጊዜ control የሚያደርጉት።
ምንም በቃ እውነት ነው።
እነሱ ይናበባሉ ከዚህ ከ Ausländerbehörde በል ከ BAMF በል ጋር፣ ከ BAMF ብቻም አይደለም ላይ Ausländervertretung ያ Botschaft ማለት ነው። ከ Botschaft ጋር እየተናበቡ ነው የሚሰሩት። ስለዚህ የአንድ ሰው ፋይል ገቡ ማለት ሙሉ ለሙሉ ዝርግፍ ነው የሚለው፣ ያዩታል ለውጦች። እና ደግሞ የ Standesamt አምጥተህ የተስተካከለው ከሰጠሃቸው ችግር ያለ አይመስለኝም። አንተ ለራስህ Sicherheit ብቻ please እሷን ዝም ብለህ ወደ እንግሊዝኛ ምክንያቱም international እየተጓዝክ ስለሆንክ እሷን ብቻ አስተርጉምና yeah, I think ያ ካለ አቅም ይሆናል።
እኔም እንደዛ ነው ያልኩት። አዎ። እውነት ነው። አዎ፣ family ም ስለሆነ ምናልባት ካለው በነጠላ ከመሄድ በ family ም ስለሆነ ብዙ ትኩረት አያደርጉትም ብዬ አስባለሁ።
አትስተጓጎልም። አትስተጓጎልም። ደግሞም ይረዳሉ። ምንም I think ችግር የለውም። እሷ ካለ እኔ ምንም ሌላ ነገር የሚደግፍ ነገር የሌለም ነገር መሰለኝ። ያ ወረቀት Standesamt ካለ ምንም ችግር የለውም።
አመሰግናለሁ። ግን ከዚህ ለምሳሌ ከዚህ ካሳለፉኝ ስመለስ ይቀበሉኛል።
You're welcome.
ዞሮ ዞሮ መልሰው ጥያቄ አይጠይቁኝም ማለት
ከዚህ አለፍክ እኮ አልፈዋል የሚል እኮ exit አለ።
አዎ እኮ።
Exit ከዚህ አገር እነሱ exit ያሉት ሁሉም ያውቃል አንተ እዚህ ሀገር እንደሌለ። ከዛ በኋላ system ውስጥ አለ ግን የለህም።
Okay። አይ ምናልባት ስመለስ ሌላ ጥያቄ እንዳይፈጥርባቸው ስለሰጋው ነው።
ምንም ይሄው አሁንም እነኚህ ወረቀቶች አብረው ናቸው።
እውነት ነው። አመሰግናለሁ። በጣም ነው አመሰግናለሁ።
Welcome። መልካም እድል፣ መልካም መንገድ ለሁሉ ቤተሰብ። ቻው ወንድሜ።
እሺ፣ አመሰግናለሁ አዲስ። ቻው ለእናንተ።
Welcome, welcome። ቻው ቻው። Okay, so ወደሚቀጥለው ጠየቃችን።
Hello.
Hello ዮዮ፣ ወደ ዮዮ ዮዮ ነው። ዮዮ ዮዮ ከሌለህ I think የለም ወይም በኋላ ይገባል። አለ።
አለሁ።
ሰላም ነው ወይ? እንዴት ነህ?
እንዴት አመሻችሁ? አዲስ
እግዚአብሔር ይመስገን ሰላም ነው።
አለን አለን። Yeah፣ እንዳ ብዙ እንዳልይዝባችሁ እኔ እንኳን በባለፈው ራሱ አማክሬህ ነበረ፣ ግን ያው ልጆች እዚህ ስለረበሹኝ ጥሩ መግለጽ አልቻልኩም። የሚስቴ ወረቀት ከገባ የሚስቴና የልጄ ያው 25 ab 6/3 ነው Abschiebungsverbot። አሁን የሚስቴ ja 8 ወር እየሆነው ነው እንግዲህ August ማለት ነው። የልጄን ግን በ2 ወር ምናምን ሰጧት። እኔ በየወሩ እየጠበቅኩ እደውልላችኋለሁ። ጠብቅ እየጻፍነ ነው፣ መልስ አልመጣም ምናምን አሉ። ትናንትና ራሱ ደውዬ ሰኞ ደውል፣ የእሷን ጉዳይ የያዘችው ጓደኛዬ የለችም እና ሰኞ ደውል ታገኛታለህ አለች።
ምን
ምን ቢኖር ነው እንደዚህ?
ቆይ ይቅርታ አልገባኝም። እዚህ ለመታደስ ነው ለማደስ ነው?
ለማደስ yeah።
ለማደስ ባለቤት ከ8 ወር በኋላ አደሱላት ነው የምትለኝ?
No፣ ከገባ ለመታደስ 8 ወር ፈጀ።
Okay። ለልጅህስ ሁለት?
ለልጄ በ2 ወር ሰጧት።
እሺ።
የሁለቱም አንድ አይነት ነው እንትናቸው።
አንተ አዎ እሺ። ያንተ ወረቀት ምን አይነት ነው?
የኔ 38 A ነው፣ ከአውሮፓ ሀገር የመጣው በስራ ነው እዚህ የምኖረው።
እሺ፣ 38 A፣ 38 A ማለት ከሌላ ሀገር የቋሚ መኖሪያ ፍቃድ ነበረ?
Yeah።
Yeah፣ ስለዚህ dauerhaft ነው፣ ትክክል ነው። ያንተ ግን ዘገየ ነው የምትለው?
እኔ ዘገየ። ለምን ከአሁን በፊት ሁለቴ ይመስለኛል ሁለቴ ነው ምናምን አሳድሰዋል። በአንድ ወር ምናምን ነው የሰጡት። ያው ሲሉ መጀመሪያ ያው ከ4 ሳምንት እስከ 6 ሳምንት ነው የሚሉት። እንደዛ ይሰጣቸው ነበረ። አሁን ለልጅ ሰጧትና የእሷ ግን አሁን August ላይ ይሰጣታል። ምነው የሰጧታል? የሚወድቅ ወረቀት አለ። ይሄ normal የሚተጣጠፍ ወረቀት Ausweis።
Fiktion Bescheinigung ያው Fiktion Bescheinigung።
Yeah። አሁን እንዴት እንዴት Yeah፣ አሁን ይሄ ማለት አሳሰበኝ።
Fiktion Bescheinigung ነው የሚባለው። አሁን
እንዴት 8 ወር የሆነ ነገር ቢኖር ነው ብዬ እንትን አልኩ።
Yeah፣ አይ ምንም ነገር የለም ወንድሜ፣ ምንም ነገር። አንተ ሲጀምር በአውሮፓ ውስጥ በደንብ እንትን የሚል የተሻለ ወረቀት ነው ያለ። ምንም እንትን የለውም። ሌላ ቦታ ነበርክ፣ ሌላ ቦታ ቋሚ መኖሪያ ፍቃድ ስላለ ወደ ጀርመን ስትመጣ ወደ 38 A ነው የሚቀየረው። ምንም እንትን የለውም። እና ያንተ ምናልባት Bearbeitungszeit አንድ document እንዳይታደስ ሳይሆን ሳይታደስ የሚቆይባቸው ምክንያቶች እራሳቸውም የሚሉት ሁል ጊዜ አንድ ብዙ አመልካች አለ፣ ስለዚህ ጊዜ ይወስዳል ይላል። 8 ወር ግን ተጋነነ። እውነቴን ለእኔም ተጋኖብኛል።
ለሚስቴ እኮ ነው የተጋነነው። ለእኔማ በ3 ሳምንት ነው የሚሰጡኝ። በየ5 ዓመቱ ነው የሚታደስ። እኔ ለእሷ ለምን ዘገየ ነው ያ ያሳሰበኝ እሱ ነው።
ለእሷ ነው፣ ለእሷ ነው። ያ የቁጥር አንድ አልኩ። ምናልባት የሚሰሩ ሰዎችም ብዙ ቢሰራላቸው፣ ሁለተኛ የሚሰራ የእሷ የሚሰራ ሰው ስራ ላይም አይደለም፣ ሰራተኞች እየፈለጉ ነው። ያው ሰራተኞች እየፈለጉ ነው፣ ወይም አንዳንድ ሰራተኞች ለቀዋል። ስለዚህ አንድ የአራት ሰዎች ስራ የመስራት እንትን አለው እና በዛ ምክንያት ነገሮች ይጎተታሉ። በዚህ ነው እንደዚህ ነው የሚጎተተው እንጂ Abschiebungsverbot አላት እሷ፣ የመኖሪያ ፍቃድ ምንም ሌላም ይኸውልህ ይሄ መቀማት የሚችል አይደለም። ደግሞ deport መደረግ አይችልም። ራሱ ሲጀምር Abschiebungsverbot ነው። Verbot ማለት stopped, so geht nicht። ምንም ማናቸውም ስጋቶች እንዲገባቸው አይገባም። ሌላ ማንነቷን ገልጻለች ወይ?
አልገለጸችም።
ያ አንዳንዴ እንዲህ ሊመጣ ይችላል። ነገር ሊመጣ አንዳንዴ ነገር ይቀሰቅሳሉ። በነገራችን ላይ ኢትዮጵያዊ ናት ኤርትራዊት?
ኤርትራዊ።
ያ አሁን እዚህ ላይ ነው እግዚአብሔር ይሁናችሁ እንጂ አሁን ላይ የጀመሩት ነገር አለ።
ያ እኔም እኮ እሱ እንትን ስላለኝ እኮ ነው እንደ የበለጠ information አንተ
ያ በቃ እንግዲህ ይኸው ነው። እኔ አንዷ እህታችን ይሄ መቀማት የማይችል ነገር ነው፣ ግን በሚገርም ሁኔታ ሁላችን ገርሞናል። ሂጂ አምጪ ተባለች፣ አምጪ ተባለች።
መላክ ይችላል።
ከዛ እስክታመጪ ይሄንን የሚተጣጠፈውን Fiktionsbescheinigung ሰጧት የ6 ወር። ልታሳድስ ስትሄድ ደግሞ አመጣሽ ወይ? አላመጣሁም፣ ማምጣት አልችልም። አይ ግድ የለም ሞክሪ ብለው እንደገና የ6 ወር ሰጧት። እሱን ጨርሳ ልታድስ ስትሄድ እኛ ብዙ አንድ አመት ጠብቀናል። ምንም ስላላመጣሽ በቀጥታ ወደ ታች ወደ Duldung ሰጧት። ተሰምተውም አይታወቅም፣ አይነሳም። እንደዚህ አይነት ነገር አርገው ብላታል፣ ግን አሁን እየጠበቀች ነው። መመለሱ ግን አይቀርም። ምክንያቱም ትከሳለች። መነሳት አይችልም። የተሰጠ ነገር መነሳት አይችልም። ቢቀር ቢቀር Reiseausweis ነው የሚቀረው፣ ወይም ይሄ traveling document ነው።
ያ travel document።
አዎ፣ እና ከዚህ እግዚአብሔር ይርዳችሁ፣ ይሰውራችሁ። ማንነት Traveling document ሲጀምር please አትጠይቁ።
አሜን።
እኔ እንዳትጠይቅ፣ እሷ እንዳትጠይቅ፣ ምክንያቱም አንዳንዴ
ግን አሁን እኔ አሁን እንትን አሁን እኛ አሁን ቅድም ወንድሜ ሲያወራ የነበረው የሆላንዱ እየሰማሁት ነበረ፣ ማለት የኔዘርላንዱ መሰለኝ። ዴንማርክ ሄጄ ቃል ኪዳን ባስርላት አሁን እኛ ያው 5 ዓመቴ ነው እዚህ ሀገር ከመጣሁኝ፣ 5 ዓመት በስራ እንትን ያለሁት፣ ማንም የሚረዳችሁ የለም። ከ Wohnungeld እና Kinderzuschlag ውጭ ምንም ነገር የለም። እና ዴንማርክ ሄጄ የሆነ ነገር ማለት ቃል ኪዳን ባስርላት ይበልጥ የልጆች
እንዴት ነው የምታስረው? እንዴት ቆይ ዴንማርክ ምን ስለሰማህ ነው?
ለምሳሌ አሁን ወረቀቱን ወስደውታል። ለምሳሌ አሁን እኛ አሁን እዚህ በ single ነው ledig ነው የሚለው እዚህ ገባ እና ወደ እኔ ወደ 38 A ልትመጣ ትችላለች ወይ?
መምጣት አትችልም፣ አትችልም። የመጣችው የእናንተ ሰማይና ምድር ነው። ያንተ እኮ ሌላ ዓለም ነው። ያንተ እኮ የተሻለ እንትን ነው። ያንተ ቋሚነት ያለው ነው። አንተ እያደግክ አሁን ወደ ዜግነት የምትሄድ እየገሰገስክ ወይም ከፈለግክ ማለት ነው መሄድ ይችላል። ግን የእሷ መሄድ መንቀሳቀስ አይችልም። እሷ ቋሚ መኖሪያ መጀመሪያ ወደዛ ነው መሄድ ያለባት። አንድ ቋሚ መኖሪያ ልታመለክት ከሆነ ማንነቷ እኮ ይሄ ማንነት ይኸውልህ አልጠቀምም። በጣም አስቸጋሪ ነው። ማንነት መቼም አይገለጽም አይደለ? እነሱም በጣም እንትን ይላሉ። ስለዚህ እንትን ብታረግ ይሄን Reiseausweis እንዳትጠይቅ ሲጀምር፣ ከጠየቀች ጣጣ ይመጣል። ዝም ብላ ታድሶ I hope ምንም ሳይሆን ታድሶ ይመጣላታል ብዬ አስባለሁ። እና ቢቻል ሌላ አንድ ሀሳብ የምናገረው ምንድን ነው፣ ኤርትራዊ ነኝ ብላለች። ምናልባት ስለ interview ላይ ድሮ ስታወራ ኤርትራ ውስጥ ተወልጄ ነበረ ብላ ሊሆን ይችላል አይደለ? ያደገችው ግን ኢትዮጵያ ውስጥ ነው። ቆይ egal egal፣ አሁን ችግር የለውም። ይኸውልህ ኢትዮጵያ ውስጥ ተወልጄ ኤርትራ ተወለድኩኝ ኤርትራዊ ነኝ ከተባለ እሺ ምንድን በኤርትራዊነቷ በምንድን ነው ተወለድኩኝ ኢትዮጵያ ውስጥ አደግኩ ከሆነ ስለዚህ እኔ እኮ ኤርትራን አላውቀውም፣ ኢትዮጵያ ውስጥ ነው የኖርኩት ህይወቴ ሙሉ።
ያደግኩበት ሀገር ማምጣት ይችላል።
ስለዚህ ከዛ ማምጣት እችላለሁ ወይ? አየህ፣ በዛ ትንሽ ወደዛ ዞሮ ቢያንስ ወደ ኢትዮጵያ ለመመለስ መሞከር ነው እንጂ ሌላ ዙሪያ ጥምጥም አያስፈልግም።
ይኸውልህ
እዚህ ወደዛ ተሄዶ ገብቶሃል ወይ?
አመሰግናለሁ። እኔም የኔ System ነው የፈለግኩት። የገባህ?
ገብቶሃል? እኔ ምንም እንግዲህ የብዙ እኔ ከልምድ ነው እንግዲህ ከእናንተ ነው በጣም ብዙ ነገሮች ስላሉ ወደዛ መስመር መምጣት ነው እንጂ ባለችበት ሂደት መቼም ጉዳዩ አይስተካከልም። መቼም መጓዝ እንደ family ም አትችሉም። በጣም ጥሩ አይደለም ለህፃኑም ቢሆን።
አዲስ አንድ ነገር ልንገረው ከጠቀመው ከጠቀመው አንድ ነገር ልንገረው።
Okay ወደሚቀጥለው ደስ ይለኛል። ደስ ይለኛል ወንድሜ።
የእኔ case ስለሆነ ነው። እኔም ከዚህ መጀመሪያ የሰጠሁት በኤርትራ ነበረ።
በጣም
እዚህ ሀገር ወደ ከ5 ከ6 ዓመት በላይ ኖሬያለሁ። ያው ስራም አለኝ። ለባለቤቴና ለልጆቼ ሰጥቷቸው ለእኔ አልሰጡኝም ነበር አብረን ስለማንኖር። እና የእኔ ጉዳይ አንተ ጉዳይ ምንድን ነው? የእኔ ጉዳይ ለምንድን ነው የማይሰጠኝ ብዬ ስጠይቅ የማንነት ወረቀትን አምጣ አሉኝ።
አንተና በእኔ ትጠይቀዋለህ።
ከዛ አይ እኔ ከኤርትራ ማምጣት አልችልም፣ የተወለድኩት ኢትዮጵያ ነው።
አንተ እየነካካ ደግሞ ወጣሁ ትለኛለህ በኋላ አንተን ተማምኜ።
እየሰማኝ ነው አዲስ?
Okay፣ ሌላ ድምፅ እየተሰማኝ ሌላ አላስፈላጊ ድምፅ እየሰማው ነው እና ብታጠፉልኝ ደስ ይለኛል። ቀጥል።
እኔ ተወልጄ ያደግኩት ኢትዮጵያ ነው። በእናቴ ኢትዮጵያዊ ነኝ፣ በአባቴ ኤርትራዊ ነኝ አልኳቸው።
በጣም ጥሩ።
ስለዚህ ምንም ላደርግ አንችልም ሲሉኝ ኢትዮጵያ ኤምባሲ ሄድኩና ኢትዮጵያ ኤምባሲ ደግሞ Ausweis ን ኤርትራ የሚለውን ወደ ኢትዮጵያ ካልቀየርክ አንሰጥም፣ አናስተናግድም አሉኝ። Notar የሚባሉ አሉ አይደል? ኖታሮች። እነሱ ጋር ሄጄ እንደዚህ እንደዚህ አይነት ነገር ስላስጨነቀኝ እንደዚህ ነው ስላቸው ማህተም መጥተው ሰጡኝ። Landesamt Gericht ሄጄ ማህተም አስመትቼ ኢትዮጵያ ኤምባሲ ሄድኩ። ፓስፖርቴን ከጨረስኩ በኋላ ኢትዮጵያ ኤምባሲ በዛው በኤርትራ Ausweis እንዳለ ከጨረስኩ በኋላ ፓስፖርቴን ካመጣው በኋላ አምጥቼ ሰጧቸው። ምንም ሳያንገራግሩ ነው የሰጡኝ። እና አንዳንዴ ያልገባን ነገር መጋፈጥ እየሰራን ከሆነ አሁን እሱ የቀድሙ ልጅ እየሰራ ከሆነ ለባለቤቱ Reisepass መጠየቅ ይችላል። እኔ ለልጆቼና ለሚስቴ የሁለት የሁለት ዓመት ነበር የተሰጣቸው። እዛ ሄጄ ልክ ፓስፖርቴን ሳመጣ ለእኔ የ6 ወር ሰጡኝ ማለት ነው መጀመሪያ ላይ። እሱን ሲሰጡኝ Urlaub መሄድ ስለምፈልግ ለልጆቼ ግን Reisepass የላቸውም ብዬ ሳመለክት በሳምንቱ ነው ለእነሱም የሰጧቸው Reisepass።
Okay, I hope እየሰማህ ነው ብዬ አስባለሁ ወንድሜ፣ እየሰማህ ነው። ከሱ ብዙ ነገር መማር ይቻላል ማለት ነው። Okay አለ ወይ ቅድም ስጠይቀኝ የነበረው ልጅ?
ወጥቷል።
ሰላም አዲስ።
ቅድም ስጠይቀኝ የነበረ ሰው አለ?
እሱ ወጥቷል።
Okay፣ ወደ አሁን በተራ ከስር ወደ ላይ እየሄድን ስለሆነ ብዬ ነው። ስመኝ መጨረሻ ላይ Okay ጥሩ፣ በቃ አሁን መቀጠል ትችላለህ አንተ የራስህን።
እኔ ነኝ አሁን ሳወራ የነበረው ነው ጥያቄ። እኔ የእኔ ጥያቄ ልጆቼ የሚጠሩት የነበረው በእሷ አባት ስም ነበረ። የእነሱ case በኤርትራዊ ነው። የእኔ ያው ቀይሬያለሁ፣ አሁን ወደ ኢትዮጵያ አድርጌዋለሁ። እና አሁን በእኔ ስም ለማስደረግ በእኔ ስም ሳስደርግ የእነሱን ወደ እኔ ነው የሚያመጧቸው ወይንስ በዛው ነው የሚቀጥለው የእነሱ?
ቆይ አሁን እንትናቸውን ማወቅ እፈልጋለሁ። አንደኛ ሲጀምር paragraph ያስፈልጋል። ያንተ በምንድን ነበር የሰጠህ?
የእኔ በ 25 5።
Okay 5 ጥሩ።
እዚህ ሀገር በመቆየቴና በስራ ነው የሰጡኝ ለእኔ።
የባለቤትህ? እሺ የእንትን የዚህ የባለቤትህስ?
25 5፣ 25 2 ቀንፋለው drei።
Drei okay okay። አሁን የልጆችህስ?
የእነሱም እንደዛ ነው። የሶስተኛዋ ግን 33 ነው የሰጧት።
33 የሶስት እሺ የሁለተኛ okay 25 2 3 Asylgesetz።
የሁለተኛዋ የሁለተኛው
Okay፣ አሁን ይኸውልህ እዚህ ላይ okay አንተ በስራ okay በስራ ብለውህ ሊሆን ይችላል። በስራ አሉህ እንጂ
በልጆቹ ነው።
ያንተ ወረቀት በልጆቹ ነው፣ ሌላ ነገር አለ። አንተ Ausreisepflicht መውጣት ነበረብህ፣ ግን በዛ ምክንያት ያገኘኸው ነው። እና እዚህ የልጆች ስም ነው አሁን እንትን ችግር ያመጣው፣ ምክንያቱም በእናታቸው በመሰጠቱ ምክንያት ነው። አሁን እዚህ ከደሙ ተጠጊ ሆነህ ያገኘው አንተ ነህ፣ ግን ከደሙ ውጭ አንተ ነህ። እዚህ ላይ የባለቤትህና የአንደኛዋ ልጅ
አንድ አይነት ነው።
ስሟ የልጇ ስም አንድ አይነት ነው ፓራግራፉ፣ ግን ስም የልጅ ስም በእናትህ አያት ነው ያለው። አሁን አንተ ያንን ስም ወደ አንተ ለማዞር ነው የምትፈልገው ነው ጥያቄው።
ያ ሁለቱም ልጆቼ የሚጠሩት በባለቤቴ family ስም ነው፣ በአባቷ ስም ነው።
Okay ወደ Okay okay እንትን ማለት ትችላለህ።
በባለቤቴ።
የስም ለውጥ ዋናው መስሪያ ቤቱ አሁንም Standesamt ነው። ወደ Standesamt ነው ጉዳዩ የሚዞረው። ባለቤትህ ፓስፖርት አላመጣችም አይደለ?
አላመጣቸው። እኔ ነኝ አመልክቼ Reisepass እንዲሰጣቸው የሚያደርጉት የማንነት ወረቀት ስላመጣው።
Reiseausweis ነው። እሺ ቢሆንም ግን still እነሱ ማንነታቸውን መጠየቁ አይቀርም ለወደፊት በነገራችን ላይ። ስለዚህ የልጅ ለውጥ ማድረግ Standesamt Termin ትይዝ እና ወደ no, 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 no፣ እዚህ ላይ ያው ቆይ Ausländerbehörde መጀመሪያ ይኸውልህ ሁለት ልጆች ሲወለዱ እዚህ ሀገር በሁለት መንገድ እንትን ማግኘት ይችላሉ። የመኖሪያ ፍቃድ ነው። አንደኛ በቤተሰቦቻቸው። ስለዚህ የተወለዱ ሰዎች ብዙ ጊዜ 33 የመሰጠት ሁኔታ አለ። በ33 በ Paragraph 33 Aufenthaltsgesetz ከተሰጠ ያ ማለት ለ18 አመት ነው የሚሰጠው። እነሱ 18 አመት ሲሞሉ ነው ስለ ራሳቸው ዕጣ ፈንታ የሚወስኑት። ሌሎቹ ግን ቢቻል እኔ የኔ ሀሳብ ማለት ቢቻል እንደገና ጥገኝነት መጠየቅ ይችላሉ ህፃናቶቹ። ይሄ ደግሞ ሄደው interview ያደርጋሉ አይደለም። BAMF በመሄድ የሚሞላ ወረቀት አለ። ከዛ የበለጠ ሁሉ ሊሰጣቸው ይችላል። አሁን ከእናታቸው የበለጠ ማለት ነው። አንድ እሱን ብታስቡ እሱን ማድረግ ይቻላል። እሱ ስላልተደረገ ነው በእናታቸው ሙሉ ለሙሉ በተለይ አንዷ በእናት የተሰጠችው ማለት ነው። እሱን ማድረግ ይችላሉ።
እኔ ለሁለቱም ጠይቄ ነበር።
ሁለት
መጀመሪያ ለእናትየው ከተሰጣ ልጆቹ ለሁለቱም ጠይቄ ነበር። የሰጡን የላኩልን ወረቀት ያው እዚህ ሀገር ገና ስንገባ interview ካረክ በኋላ ስታመለክት መስራት እንደማችል ምናምን የሚል ወረቀት አለ አይደለ? እሱን ነው የሰጧቸው። ከዛ በኋላ ነው ለመጀመሪያው ልጄ ከእናትየው ጋር አንድ አይነት ሰጡ። ከዛ ለሴቷ ደግሞ ይሄ 33ን ሰጧት።
Okay, anyways አሁንም ቢሆን እምልህ ነው ይሄ 33 ከፈለክ መቀየር ይችላል። ጥገኝነት ከጠየቀች። ጥገኝነት ስትጠይቅ የሚሰጠው ከእናትህ የበለጠም ሊሆን ይችላል። Flüchtlingsschutz ይሄ 3 ዓመት ተሰጥቶ Reiseausweis blau ሊሰጥም የሚችልበት ሁኔታ ስላለ ነው። አለበለዚያ አሁን ቅድም ያልከው ደግሞ ወደ ትክክለኛው ወደ መጀመሪያው ጥያቄ ስመጣ የስሟ ወደ አንተ ለማዞር ዋናው in charge ኡ ማን ነው? Standesamt። ወደ Standesamt መሄድ ይኖርብሃል። ይሄ ብዙ ጊዜ ያው የተወለደ እንትን የእናንተ ማንነት የተገለጸ መሆን መቻል አለበት። ዞሮ ዞሮ ወደ አንተ የሚዞርበት በዚህ ምክንያት ነው። ምክንያቱም የአንተ ማንነት ተገልጸዋል። ስለዚህ ወደ አንተ የሚዞርበት እንትን አለ። ወደ አንተ ሲዞር አምስት ልታገኝ አይደለም። No, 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 no፣ አምስት ህፃን አምስት ሊያገኝ አይችልም። የተሻለ Flüchtlingsschutz የማግኘት ለምሳሌ 25 2፣ 25 1 እና የተሻለ ወረቀቶች ናቸው። አለበለዚያ 33 የሚያገኙበት ግን ስም ይስተካከላል። ምክንያቱም አንተ ፓስፖርት ሰጥተሃል። አንተ ፓስፖርት በመስጠትህ ምክንያት ወደ አንተ የመዞር ሁኔታ አለ። ያንተን ሁኔታ እንትን ወደ አንተ ሊስተካከል ይችላል። ይህ ስም ያልከው ራሱ ወደ አንተ የሚዞርበት ሁኔታ አለ። ግን ኃላፊው ይሄንን ነገር ይሄ የዚህ ጉዳይ ባለቤት Standesamt ነው። Termin ብትይዝና እዛ ብትጠይቅ መልካም ነው። Ausländerbehörde ም ብታሳውቃቸው።
Okay፣ አይ፣ በጣም ነው የማመሰግነው። ሁለተኛው ደግሞ የኔን Arbeitsamt 25 5ን አሁን እኔ ማለት 7-8 ዓመት ያህል ሰርቻለሁ። ከእነሱ ምንም አይነት ነገር አልወስድም። መቀየር አልችልም አሁን?
አንተ መቀየር አይደለም ማደግ ትችላለህ።
በጣም ነው የማመሰግነው።
ማደግ ትችላለህ። መቀየር ለምን ነው የምትቀይረው? ማደግ ስልህ ወደ Niederlassung ወደ ቋሚ መኖሪያ ፍቃድ ማሳደግ ትችላለህ ራስህን።
ማሳደግ ማለት ነው።
ሁልጊዜ እዛማ አትሆንም። አመታት ብቻ mindestens 5 ዓመት የቆየህ ከሆነ በዚህ እንዲኖረህ ማለት ነው። መስፈርቶቹን ማሟላት ይኖርብሃል። ማንነት መገለጽ አለበት። Lebensunterhalt 60 ወር መከፈል መቻል አለበት። 5 ዓመት መስራት አለብህ። ቋንቋህ B1 መድረስ አለበት ወዘተርፈ። እንደዚህ እነዚህ ነገሮች መስተካከል መቻል አለባቸው እልሃለሁ ወንድሜ። መልካም ምሽት።
በጣም አዲስዬ በጣም ነው የማመሰግነው።
ወደሚቀጥለው ጥያቄያችን እንሄዳለን።
Thank you.
You welcome። ቻው ቻው ወንድሜ ቻው።
Okay.
Yeah, okay ኪዳነ።
ሰላም አዲስ፣ እንዴት አመሸህ?
እንዴት ነሽ? ሰላም ነው ወይ?
እግዚአብሔር ይመስገን። እኔ አንድ ጥያቄ ነበረኝ።
አለን። እሺ።
የኔ ወረቀቴ Duldung ነው እና ፓስፖርት አምጪ ተብያለሁኝ። አሁን እስከ 9ኛው ወር ድረስ ነው አምጪ የተባልኩትኝ። ደግሞ እኔ አመልክቼ ነበር፣ ፓስፖርቱ መጥቶልኛል። እና ልጄ ደግሞ አሁን ወረቀት አግኝታለች። አልመጣም ገና፣ ኮንግራው ብቻ ነው የመጣላት እና ፓስፖርቱን ልስጣቸው ወይስ አልስጣቸው የሚለው ግራ ገብቶኝ ነው ልጠይቅ የመጣሁት።
በጣም ጥሩ። Thank you ስለጠየቅሽኝ። በምንድን ነው የተቀበሏት ህፃኗን?
በአባቷ።
አባቷ ምን አይነት ወረቀት ነበረው?
Blauer Pass፣ ሌላውን አላውቅም።
ጥሩ። አሁን አምጪ ብለውሻል አይደለ?
አዎ፣ እስከ 9ኛው ወር ድረስ እንድታመጭ ተብያለሁ።
መስጠት ይኖርብሻል። ምክንያቱም አሁን የልጁ አሁን ቅድም ሲያወራኝ የነበረው በ25 Abschnitt 5 አንቺ መውጣት ያለብሽ ሰው ብትሆኝም ሊያስቀርሽ በጣም አንቺ ልትኖሪለት የሚገባ አንድ ልጅ አለ። እሱም ያም የመኖሪያ ፈቃድ ያለው ልጅ አለ። በልጅሽ የምታገኘው ወረቀት አለ ማለት ነው። ስለዚህ ያንን በልጅሽ የምታገኘው ወረቀት ለማግኘት ማሟላት ያለብሽ ነገር ቁጥር 1 ማንነት መገለጽ መቻል አለበት። ቁጥር 2 ቢያንስ ቋንቋሽ ምንድን ነው? ምን ያህል ነው?
ቋንቋ አልተማርኩም።
B1 B1 እንኳን አይደለም two
ስራስ እየሰራው ነበር።
Okay። ግን ስራም አስፈላጊ ነው። ማንነት መገለጽ አለበት። ቋንቋ ግን ቢያንስ A2 አለሽ ወይ?
የለኝም።
አይ፣ ለማንኛውም መማር አለብሽ።
ያ ሁኔታዎች ስላልተስተካከሉ ነው።
መማር አለብሽ። አሁን መስተካከል መቻል አለብሽ። የግድ መስተካከል አለባቸው። መማር አለብሽ። አዎ።
እና አሁን የእሷ ወረቀት ገና ኮንግራው ብቻ ነው የመጣው። አሁን መጥቶልኛል ብዬ ብሰጣቸው ችግር የለውም?
በቃ ተሰጣት እኮ። ትንሽ ቆይ፣ ትንሽ ቆይ፣ ምንም ችግር የለም። ትንሽ መቆየቱ ምንም ሰከን ማለቱ ጥሩ ነው። አንቺ ግን ምንም ከዚህ በኋላ መባረር ምናምን የሚባል ነገር እንደሌለ ራስሽን አሳምኚ። ስለዚህ ሰላምሽን አግኚ መጀመሪያ። ከዛ በኋላ ቋንቋሽን ትንሽ ጨምሪ። ስታድሺ ግን መስጠት ትችያለሽ።
እሺ፣ አመሰግናለሁ በጣም።
Okay፣ መልካም እሺ፣ ቻው ቻው።
እሺ፣ መልካም ምሽት።
Okay፣ አሁን እስቲ
እንደምን አመሻችሁ።
ሰላም ነው ወይ?
አዲስዬ።
ሰላም ወንዴ ወንድሜ ደህና ነህ?
እንዴ አስወጣችሁኝ እኮ አዲስዬ፣ ጠብቄ ጠብቄ መስመር ላይ ነበርኩና አስወጣችሁኝ።
እኔ ይቅርታ በቃ እኔ እንጃ ድንገት መሰለኝ የወጣኸው። ይኸው መልሻ አስገብቻለሁ። ቅድም ስለወጣ እሱን እድል ልስጠው። DME ከዛ በኋላ አሁን ያላችሁ እዚህ ያላችሁን ብቻ ነው ማስተናግደው። ሌሎችን ማስተናገድ አልችልም ከይቅርታ ጋር።
በስም
Okay፣ ወደ D ወደ ማነው አሁን DME?
ኧረ እኔ ያለው በለው።
አዎ ይቅርታ፣ ሁሌም ሁሌም hello ሁሌም።
አይ
Okay.
ሰላም አዲስ፣ እንዴት ዋልክ?
አለው አለው አዲስ ሽቱም አድርጌው ነው ይቅርታ።
አይደለም D ወደ ችግር የለውም። አንተ ትንሽ ቆይ፣ ችግር የለውም። እዚህም ያው ተሰልፎ ስለነበረ ሁሌም ላስተናግደውና ወደ አንተ እመጣለሁ።
እሺ።
ጤና ይስጥልኝ ሁሌም።
ሰላም፣ እንዴት ዋልክ አዲስ?
ሰላም ነው ወይ? እንዴት ነህ?
ይመስገን። ጊዜ ለመቆጠብ ወደ ጥያቄ ልግባና
እሺ።
Identity የሰጠ ሰው ከ BAMF first rejection ቢመጣበት እንዴት ነው risk ኡ ምን ያክል ነው? Identity ካልሰጡት ጋር ሲነጻጸር።
ይገባኛል፣ ስጋትህ በጣም ይገባኛል። ማንነትህን ቶሎ መግለጽህ ጥሩ ነው። Okay፣ በጣም ጥሩ ነው። ግን ይኸውልህ BAMF ነው አልተቀበልህም። ጉዳይህን ይግባኝ ብለህ ቀጥለሃል። ግን አንተ ቁጭ ብለህ አትጠብቅ። እኔም እንዲህ ነው እንዲህ ነው ልልህ አልፈልግም። ሂደቱ ነው፣ ሂደቱ የራሱን የቻለ አካሄድ ስላለው ነው። አንተ ግን ቁጭ አትበል፣ ቋንቋ ተማር፣ Ausbildung ብትችል ወደ Ausbildung ብትገባ እንደነዚህ አይነት ነገሮች ብታደርግ በጣም በጣም ጥቅም አለው። ግን ስለሰጠሃቸው መባረር አለብህ። ይሄን ልክ አይደለም። አንተ ራስህን የማያስጨንቅ ነገር አታስጨንቅ። ዝም ብለህ ስለሰጠህ አንዴ BAMF reject ስላለ አትባረርም። የለም። Okay፣ ሲጀምር ሊያባሩ ሲሉ አሳውቀው ነው። እዚህ ሀገር ደግሞ በደንብ በቃ እንግዲህ ያንተ ጉዳይ ተዘግቷል፣ ስለ መሄድ ስለ deportation ልናወራ Termin እንሰጥሃለን፣ በዚህ በዚህ ተገኝ ምናምን አባብለው ነው የሚነግሩ። አንዳንዴ አልፎ አልፎ ነው ዝም ብለው ድንገት ሰዎችን አፍነው ምናምን የሚወስዱት እንጂ እዛ አልተደረሰም ወንድሜ። አንተ ገና ህልም አለ፣ ህልምህን ትኖራለህ። በደንብ ይቀበሉሃል ደግሞ።
Okay። ስለዚህ ከ BAMF reject መምጣት ያው ብዙም ያን ያክል
Normal, normal, normal። ደግሞ በዚህ ጊዜ ለኢትዮጵያውያን አይደንቅም፣ reject አይደንቅም እኮ አሁን ተተወ እኮ። ሁሌ reject ስለሚደረግ 90% ኢትዮጵያዊ reject ነው የሚደረግ። አንተ ከተቀበሉ ነው በጣም የሚገርመን እኛ እንደው። ስለዚህ አይ እየቀለድኩ አይደለም፣ ግን እንደዛ ነው ሁኔታው። ገና ነው። ፍርድ ቤት ይግባኝ ትላለህ። ፍርድ ቤት ደግሞ የራሱን ያህል ጊዜ ይወስዳል። አንተ በዚህ ጊዜ ግን ራስህን ጥቀም፣ ራስን ጥቀም፣ ተማር፣ ወደ Ausbildung ለመግባት ሞክር። እንደዛ እንደዛ በማድረግ ራስህን እንትን በለው።
Okay, thank you በጣም። ያው plan B
You're welcome.
እያየን ነበረና
እና እዛ እሱ እንዳለ ሆኖ ግን ያ ለ plan B ም ራሱን የቻለ ብዙ እንትን ሂደቶች አሉ። Of course አንዳንድ ሰው ማባከን ጊዜ አይፈልግም፣ ግን እኔ ይቀበሉሃል ባይ ነኝ። ብዙም ነገሮችን እንትን በለው፣ ለራስህ ራስን አግዘው፣ ዝም ብለህ አትጠብቅ። ቢያንስ እዚህ የሆነ ነገር ተምረህ እንኳን ወደ ተባለው አሁን ወዳልከው ሁኔታ ወደ ሌላ እድል መግባት ቢኖር ቢያንስ እዚህ ሀገር አልከሰርክም፣ የሆነ ነገር ይዘህ ትሄዳለህ ከዚህ።
Okay, thank you በጣም። ሰላም እደርል።
You're welcome። ቻው ቻው፣ ደህና ደር ወንድሜ፣ ቻው።
አሜን፣ ደህና እደር።
Okay፣ ቻው። DME hello።
እንዴት አመሻ አዲስዬ?
ሰላም ነው ወንድሜ፣ እንዴት ነህ?
እግዚአብሔር ይመስገን። እናንተ እንኳ በተደጋጋሚ ተገናኝተናል። አንድ ትንሽ የችግር ገጠመችኝና እሷን ትንሽ ሀሳብ ፈልጌ ነበረ። አንድ ጓደኛ ያለች ቅርብ ጊዜ ተዋወቅኳት ማለት ነው። አንድ 8 ወር ሆኖናል። አዲስ ናት ልጅቷ አዲስዬ። እኔ የጀርመን ዜግነት አለኝ። የሕክምና ነው ማጠናው እና የጀርመን nationality ይዣለሁ። ግን እሷ interview ስታደርግ እኔና እሷ አልተዋወቅንም ነበር ከ8 ወር በፊት። ያኔ ጥሩ Information አላገኘችም። እንዴት ብላ ኤርትራዊ ነን ሁለታችንም እና Asyl ስትጠይቅ ጥሩ አድርጋ Information ስላልሰበሰበች ሁለት ጊዜ interview አድርጋ Abschiebung መጣባት፣ so ተከለከለች እና ከዛ በኋላ ያው እኔ የኔን ጠበቃ የራሴን ጠበቃ አማክሬው በሱ በኩል አድርገን Anklage አደረግን ማለት ነው። 15 ቀን ነበረ። Anklage አድርገን Stopp አደረግነው ማለት ነው። እና እየጠበቅን ነው። 2 ሳምንት ሆኖታል። ልጅቷ የኤርትራ ፓስፖርት አለ። ፓስፖርቱ ግን ከኔ ጋር ነው ያለው፣ አልሰጠናቸውም። የኤርትራ ሙሉ ወረቀት አላት፣ መንነት አላት። የድሮ አዲስ የወጣው መንነት ወረቀት አላት። ሚኒስትር ምክልካል ህዝባዊ ምንድን ነው የሚባለው ይሄ ውትድርና የሚማሩት የእሱ አዲሱ Ausweis ም አላት። እዛ የተማረችበት Ausweis ም አላት። ነባርነት የሚባለው ታውቀው ትሆናለህ አዲስ፣ እሱ ሁሉ አላት እና ሙሉ ወረቀት ነው ያላት። Geburtsurkunde አላት። Komplett ወረቀት አላት። ይዛው ነው የወጣችው ስትወጣ እና በባህር አይደለም የመጣችው፣ በቢዝነስ ነው። ግን አሻራ ምንም አልሰጠችም። አዲስ ምንም አይነት አሻራ የላትም። እዚህ መታ ግን እንዳልሰበሰበች እዛ ጋር ተጎዳች እና ፍርዱ ምንድን ነው የሚለው መሰለ፣ የፍራንክፈርት ጊሰን ነው የ Verwaltungsgericht የወሰነው እና እነሱ ምንድን ነው ያሉት፣ በሰጠሽው interview መሰረት ምንም አይነት ችግር እንደሌለ ነው የገባን። Interview ላይ ስህተት ሰርታለች አዲስ በአጠቃላይ፣ በዛ ምክንያት ወደ ሀገርሽ ብትመለሽ ምንም አይነት ችግር የሚገጥምሽ አይመስለኝም ብለው እንደዛ ነው የዘጉት ጉዳዩ። አሁን አዲስዬ B1 አሁን ፈተና አላት፣ September ላይ ታደርጋለች። ፖለቲካ አድርጋ ጨርሳለች። ጥሩ ናት፣ integrate አድርጋለች ልጅቷ። አሁን አዲስ ምን አይነት ምክር ትመክረኛለህ? መውለድም እፈልጋለሁ፣ ግን ደግሞ እንዳልኩ ደግሞ nationality ውን የማግኘት እድል ልጁ አለው። እሷ ጋር ደግሞ process ኡ ሊያስቸግራት ነው። ለእሷ ነው አሁን የማስብ ያለሁት እንዳትጎዳብኝ ማለት ነው።
በጣም ጥሩ፣ thank you ስለጠየቀኝ። በነገራችን ላይ ራስህ አውርተዋል እኮ። አሁን ይኸውልህ እዚህ ላይ አሁን ልጅ በረከት ነው። ያንተ ልጅ ያንተ ከሆነች why not? በቃ ወደዛ አካባቢ መሄዱ መልካም ነው። እንዲያ ልጅህ አውቶማቲክ ጀርመናዊ ይሆናል። እሷ ደግሞ በ Paragraph 25 Abschnitt 5 መሰረት የመኖሪያ ፍቃድ ታገኛለች። አለቀ አለቀ። ወደ ይሄ ለምን 80 ጊዜ reject አይሏትም? ግን ቶሎ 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 እግዚአብሔር ይርዳችሁ። I think ልጅ መልካም ነው፣ ነገሮችን ሁሉ ይቀይርላችኋል ብዬ አስባለሁ። ያ ጥሩ ሀሳብ ነው። ያንን እንትን ብትሉ በጣም ጥሩ ነው።
ችግር አያመጣብኝም አዲስዬ? ግን እሷ ወረቀት ሳታገኝ ወረቀት ሳታገኝ በኋላ ላይ Vaterschaft ኡ ብቻ
ምንም ምንም Egal። ልጁ ኗት ልጅ ኗት ልጅ ነዋ ልጅ ነዋ። ልጅ ካለ ይኸውልህ፣ እሷ ይኸውልህ፣ እናንተ አሁን ሌላ ሌላ ነገር እኮ አለ። ይኸውልህ ለምን መዘጋጃ ቤት ሄደህ ለምን ልንጋባ ወስነናል፣ ለምን አታገባት? ጀርመን ፓስፖርት አላት እሷ፣ ማንነት ሁሉም ነገር አላት። Reject ተብላለች፣ ግን No, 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 no.
ደብቀነዋል ፓስፖርቱን እንትን ፈርተን ማለት ነው አዲስዬ።
ስማ
በዛ ምክንያት ነው እኮ።
Okay እሺ፣ ግን እሺ እሱን እሺ፣ ግን እግዚአብሔር ነው የሚሰጠው ልጅ፣ ግን ቶሎ ቶሎ እንትን ቢሳካ መልካም ነው። እውነቴን ነው።
አዲስ እውነትህን ነው።
ትልቅ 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 ዋስትና ነው።
Okay፣ እንግዲህ
ምክንያቱም ያ በጣም ዋስትና ያለው ልጁ ጀርመናዊ ነው፣ እሷ ደግሞ በልጇ አማካኝነት፣ ምክንያቱም በህጋዊ ብትጋቡ አሁን በህጋዊ ተጋብታችሁ ቢሆን እሷ የጀርመናዊ ሚስት በመሆኗ Paragraph 28 በ Paragraph 28 Aufenthaltsgesetz መሰረት የመኖሪያ ፍቃድ ታገኛለች። ልጇ ደግሞ ቅድም እንትን ብያለሁኝ። ልጇ ደግሞ ጀርመናዊ ሲሆን፣ ምክንያቱም አሁን አልተጋባችሁማ፣ በአንተ አታገኝም፣ chance የላትም። ማግኘት የምትችለው በልጇ ብቻ ነው።
Okay። ስለዚህ በእሱኛው ይፈጥናል ትላለህ። ከ process ኡ Anwalt ኡን ስንጠይቀው ከ1 ዓመት እስከ 1 ዓመት ተኩል ይወስዳል አለ process ኡ።
በጣም በጣም በጣም
እሱ Aufenthalt እስኪመጣላት።
ኦይ እኔ ምንም እኔ በእንትን ነው፣ ምንም ልጁ መጣ ማለት ልጁ የልጁን ወረቀት ይዛ በጠበቃ አማካይነት ማመልከት ነው። ይሄንን ጥገኝነት ይሄ ገለመሌ ምናምን እሱን ትስበዋለች። በቃ ትቼዋለሁ፣ ጥገኝነቱም ይቅርብኝ፣ በልጄ ስጡኝ። ገብተዋል። በጣም አጭር አጭር አካሄድ ነው። ግልጽ የሆነ አካሄድ ነው። ህጋዊ ነው እና መልካም እድል ይሁንላቸው ወንድሜ።
Risk እንዳይኖረው ብዬ ነው አዲስ እየጠየቁ በሌላ ደግሞ
ወደሚቀጥለው ጥያቄያችን ምንም ምንም 0%, 0%።
Okay እሺ አዲስዬ፣ በቃ በጣም ነው የማመሰግነው አዲስዬ።
ዜሮ percent You're welcome ወንድሜ፣ መልካም እድል።
እሺ አዲስዬ፣ መልካም ምሽት፣ ደህና ደሩ።
እሺ፣ ቻው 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 ቻው። Yeah፣ ወደሚቀጥለው ጥያቄያችን እንግዲህ ከመሄዳችን በፊት 135 ሰዎችን አያለሁኝ። እስቲ please please አዲስ GK Tube እየሰራን ነው፣ ብዙ invest እያደረግን ነው። በእውነት ጊዜያችንን ሰጥተን አታያወትም፣ ግን ባለቤቴም ብዙ ነገሮችን እያቀበለችኝ ነው። ብዙ መረጃዎችን አብረን ነው በጣም እንትን የምንለው እና please አይዟችሁ በርቱ በሉን። በርቱ ምትሉን ግን tap tap በማድረግ፣ በተለይ ደግሞ አባል በመሆን፣ ቤተሰብ በመሆን አዲስ GK Tube ን join አድርጉ፣ ቤተሰብ ሁኑን፣ subscribe አድርጉ። በዛ ብቻ ነው እኛን የእናንተን እርዳታ የምንፈልገው። ያንን ብቻ ስታደርጉ ነው እና please ይሄ just ብዙ የተለያዩ ዝም ብሎ መዝናኛ ነገሮች ቢሆኑ በጣም በብዙ ሺዎች የመታየት እንትን ሊኖረው ይችላል። ግን እንደዚህ አይነት አገልግሎት ብዙ እንትን አይለውም እና please እናንተ ቢያንስ 142 ሰዎች ቤተሰብ ያልሆነ ካለ bio ላይ ታገኙታላችሁ። አዲስ GK Tube subscribe አድርጉ፣ ቤተሰብ ሁኑ። Okay፣ ይህ በጣም ለኛ በጣም አስፈላጊ ነው እላችኋለሁኝ። Thank you so much። ወደሚቀጥለው ጥያቄያችን እንሄዳለን። I think የመጨረሻ ጥያቄያችን ነው። Hello።
አዲስ እንዴት አመሸህ?
እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን። በመጀመሪያ በጣም thank you ስላስገባኝ አንተንም ባለቤትህንም በጣም እናመሰግናለን።
Welcome.
እና
Welcome.
የኔ በኤርትራ case ነው እና እዚህ የገባሁት 2015 ነው። እንደገባው ነው በ 25 Absatz 3 2 3 በሚለው ነው የሰጡኝ እና ሁለቴ ሶስቴ ቀይሬያለሁ አሁን እና ወደ Ausbildung አድርጌ ወደ 6 ዓመት ሰርቻለሁ።
እንደገና ይቅርታ፣ በ25 ሶስት
በ25 ሁለት ሁለት ሶስት የሚለው አላ ያ ሶስት ነው መሰለኝ።
አዎ አዎ አዎ፣ okay፣ 2 3፣ okay። ሰብአዊነት okay።
እና በሱ በሱ እንትን ብያለሁ እና አሁን እዚህ ወደ 10 ዓመት አልፎኛል እና Ausbildung አድርጌ ያው ሁሉንም የሚጠይቁት ነገር አለኝ እና ያው ይሄ ማንነት በሚለው በጣም ያው የእነሱ ኤምባሲ ታውቀዋለህ በጣም ችግር ነው እና በሱ እንትን ማለት አልቻልኩም። እኔ ግን ያልኳቸው ያው እናቴ እንደ በ7 ዓመቴ እንደወጣውና father ግን እንደማላቀው ነው የነገርኳቸው እና እንዴት ነው ወደ ኢትዮጵያ ተቀይሮ መጠየቅ ይቻላል ወይ? ዜግነት ላመለክት ፈልጌ ነበረን እና የምታውቀው ነገር ካለ information።
Yeah, thank you ስለጠየከኝ ወንድሜ። ይኸውልህ አካሄድህ አጠያየቅህ ትክክል ነው። እኔ ብዙ ጊዜ የምናገረው ነው። በተለይ ኤርትራ ነኝ ተብሎ ወረቀት የተገኘ ከዛ ደግሞ ወደዚህ የመዞር ሁኔታ ምንም እንትን አዝማሚያ ያላገኘ ሰው በግልጽ ቢናገር እሺ፣ በ7 ዓመቴ ነው የመጣሁት። ከዛ በኋላ ምንም የማውቀው ነገር የለኝም። የተማርኩት፣ ያደግኩት፣ ለአቅመ አዳም የደረስኩት ብላ ብዙ ነገሮች እነኚህ ሁሉ ኢትዮጵያ ውስጥ ነው። እኔ በምንም ተአምር ከኤርትራ ወረቀት የማገኝበት chance የለም። እንደውም ቢሰጡኝ፣ የሚሰጡኝ አይመስለኝም፣ ግን ቢሰጡኝ ከኢትዮጵያ ነው ላመጣ የምችለው። እና bitte እንደዛም ባገኝ እንደው ቢሰጡኝ ማምጣት እችላለሁ ወይ? ምክንያቱም ታሪኬ በአብዛኛው ኢትዮጵያ ውስጥ ነው ያለው።
Yeah፣ እኔ በልጅነቴ ነው የወጣሁትና ኢትዮጵያ ነው ያደግኩት በብዛት።
አዎ። እና ምንድን ነው መሰለህ፣ እዚህ ላይ አሁን አንደኛ በጠበቃ መሄድ ትችላለህ ጉዳዩን፣ አለበለዚያ በቀጥታ Ausländerbehörde Termin ይዘህ personal ቁጭ ብለህ ለአንተ ለተከታዩ አለ እኔ ምንድን ነው ለተወካዮቹ ምናምን ምናምን አይደለም። በቀጥታ ጉዳይህ ለያዘው ሰው ሁልጊዜ ስም ይጻፋል። ያንን ስም ፈልገህ እንደዚህ ነው ጉዳዩ፣ እኔ ምንም ተአምር ማምጣት አልችልም፣ ማምጣት የምችለው ከዚህ ነው። እነሱም ይሰጡኛል ብዬ አላስብም እላቸው አላስብም። ከኢትዮጵያ አይሰጡኝም፣ ግን እንደው ቢሰጡኝ ሰማይ ሰማይ ሰማይ፣ አዎ፣ ቢሰጡኝ እንኳን እንደው ከተሳካ ከሰጡኝ ማምጣት እችላለሁ።
Yeah፣ እዛም ያው አስቸጋሪ ነው እኮ ለዛ።
ይኸውልህ አንደኛ እንደዚህ ስትናገር Täuschung እያደረክ አይደለም፣ እየቀየርክ አይደለም፣ possibility ን እየሰጠህ ነው። አንደኛ chance ከእነሱም ለመስማት ነው፣ reaction ኣቸውን ለማወቅ ነው። አይ እንደዚህም አይቻልም፣ አንተ እኮ ኤርትራዊ ነህ ካሉ አ ትክክል ነው ትክክል ነው ብለህ መስመርህን ይዘህ ትሄዳለህ። አለበለዚያ አንዳንድ ብዙ ሰዎች ጉዳያቸው የተቀየሩ ሰዎች አውቃለሁ። ከዛም ቢሆን አምጣ፣ እኔ ከዛም ቢሆን አምጣ አይደለም እንትንህን እንደዚህ ከዛም ካገኘህ ይምጣ። ማንነት ብቻ ነው የምንፈልገው ምናምን ብዙዎቹ ነው የሚሉት፣ እንደዛ ነው የሚሉት።
አዎ፣ እኔ የሆነ ሰዓት ያው Ausländerbehörde ሄጄ ጠይቄያቸው በቃ የሚያስፈልገኝን ነገር የእኔ zuständig ማን እንደሆነች ምናምን ጠይቄያቸው እንትን ሰጥቶኝ ነበር። Termin ማድረግ ብቻ ነው የሚጠበቅብኝ። ሌላ ሁሉን ነገር አሟልቼ ያው እንዳልኩ ማንነቱን ነው እና በእንደዛ ከጠየኳት maybe እሺ ካለችኝ እስኪ እሞክራለሁ።
ሞክር።
እንዳልኩ
አወራርህን በእኔ መልኩ አሁን ባልኩት አድርገው። ምክንያቱም በአንዴ አይደለሁም እንደውም ከዛ አመጣለሁ እንዴ አንተ ማነህ ከዛ የምታመጣው የሆነ ጥያቄ የሚፈጥር ነገር አይሁን። የሆነ የሚያሳዝን ነገር ይሁን። እነሱ እንኳን አዝነው አይደለም፣ paragraph ነው የሚያዩት፣ በቁጥር ነው የሚመዝኑ እንጂ በአንተ በተናገርከው አይደለም። ግን possibility ን ማሳየት ነው። በዛ መልኩ ሞክር። በዛ ሞክር። ከተሞከረ ከዛ ካሉህ ነገሮች ተቀየሩ፣ በጣም ጥሩ ነው የሚሆነው። ዜግነትን ማመልከት በጣም ይጠቅምሃል ማለት ነው። እና I hope መልሼልሃለሁ ብዬ አስባለሁ።
እዚህም እየቆየ ስለሆነ እስኪ እንደዛ ሞክራለሁ ብያለሁ።
መልካም እድል ይሁንልህ ወንድሜ።
እሺ አዲስ፣ በጣም thank you። መልካም ምሽት።
You welcome። ቻው ቻው። Okay፣ እንግዲህ የተወደዳችሁ ተከታታዮቼ ይህን ያህል እንግዲህ አብረን ዘልቀናል። አንድ አራት ሰዎች አምስት ሰዎች አሁንም ይጠብቃሉ አውቃለሁኝ። ግን too much too much ነው ለእኔ፣ አይኔ ራሱ እስኪያቃጥለኝ ድረስ ነው እና ከዚህ በላይ መቀጠል አልቻልኩም። በነገራችን ላይ 144 41 ሰዎች ያለው በግል እኔን ማማከር የምትፈልጉ የግል ጉዳይ ካላችሁ ዋትሳፓችሁን አስቀምጡልኝ፣ contact አደርጋችኋለሁ፣ በቀጠሮ አስተናግዳችኋለሁ፣ አማክራችኋለሁ። ትክክለኛ መረጃዎችን አማራጮችን የምናይበት የምክር አገልግሎት አለን። በዛ አስተናግዳችኋለሁ። የተወደዳችሁ ወንድም እህቶች እና please ቤተሰብ ያልሆነውን እንግዲህ ቤተሰብ ሆኖ ከዚህ ቢወጣ እላለሁኝ። Yeah፣ ሌሎቻችሁ yeah አውቃለሁኝ አንድ አራት ሰዎች አሉ። ከዚህ በላይ መቀጠል አልችልም። እናንተ ጥያቄዎቻችሁ በውስጥ መስመር contact አድርጉኝ። ምንም ችግር የለም። Any የእናንተም ቢሆን የሌሎችም የሆነ case ካለ፣ ችግር ካለ፣ ግራ የተጋባችሁበት ሁኔታ ካለ የምክር አገልግሎት መውሰድ ብቻ ነው። አዲስ በደንብ አድርጎ በልምድ እናንተን ያግዛችኋል፣ አማራጮችን ይከፍትላችኋል። ስለዚህ thank you so much፣ በጣም አመሰግናለሁ አብራችሁን ስለዘለቃችሁን።
እኔና ባለቤቴ ደህና ደሩ እያልናችሁ ነው። ደህና ደሩልን። Thank you so much, bye bye። የ YouTube channel ሶሎሞን መንግስቴ የ YouTube channel ኡን እስቲ በቅንነት ሂዱና እንትን በሉ እያለ ነው። እስቲ 107 የቀረን ሰዎች እባካችሁ እስቲ አንዴ በቀጥታ ወደ YouTube ኣችን ሂዱ፣ ወደ YouTube ኣችን ሂዱ። አዲስ GK Tube ነው። አዲስ GK Tube በጣም አጭርና ግልጽ የሆነ ስም ነው። Subscribe አድርጋችሁ ውጡ። Subscribe ሳታደርጉ እንዳትሄዱ። እንግዲህ ይኸው 15 16 ሰዎችን አማክረናል። ዛሬ ማክሰኞ ደግሞ 15 16 ወደ 30 ከ30 በላይ ሰዎችን በሳምንት ያው በነፃ እንደዚሁ ችግሮቻቸውን እንሰማለን፣ እናገለግላለን። በምላሹ ግን እናንተ ማድረግ የምትችሉት መቼስ ቀላል ነው አይደለ? ማንም ሰው እንደዚሁ እዚህ ሽልማት ሰጥቶኝ አያውቅም። ሽልማት እንድትሰጡኝ አይደለም፣ ግን አባል በመሆን ብቻ እኛን መጥቀም ትችላላችሁ። ምክንያቱም ብዙ ጊዜያችንን እንሰጣለን። ያ ይህንኑ ነው ምላችሁ። ደህና አደሩልን፣ ደህና አደሩልን። YouTube ኣችንን እናሳድግ። ይሄ ለእናንተ ብቻ አይደለም፣ ለብዙዎቹ ለሚመጡ ሰዎች ትልቅ አገልግሎት የሚሰጥ ነው። Bye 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 እላችኋለሁ። ደህና አደሩልን።